ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ጤና ይስጥልን። ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ ያሉ አዳዲስ መረጃዎች ይሰማሉ። በኢትዮ ነጋሪ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮች ይዳሰሳሉ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለሰዓቱ ከያዝናቸው መካከል የአብን ተመራጮች የፓርላማውን ስብሰባ ረግጠው መውጣታቸው፣ በሀገረ ኬንያ ኩላሊት ለመሸጥ የሚፈልጉ ሰዎች ቁጥር መበራከቱን፣ ሩሲያዊው ጋዜጠኛ ሜዳሊያውን ለጨረታ ስለማቅረቡ። በቆይታችሁ እነዚህንና ሌሎች መረጃዎችን እንሰማላችሁ። አብራችሁን ቆዩ። በየዕለቱ አዳዲስ መረጃዎችን ለማግኘት ቻናላችንን subscribe እንድታደርጉ እንጋብዛለን። የአማራ ብሔራዊ ንቅናቄ አብን የሕዝብ ተወካዮች ምክር ቤት ተመራጮች ዛሬ የምክር ቤቱን መደበኛ ስብሰባ አቋርጠው እንደወጡ በምክር ቤቱ የአብን ተወካይ ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ገልጸዋል። የፓርቲው ተወካይ ደሳለኝ ጫኔ ምክር ቤቱ በመደበኛ አጀንዳዎች ላይ ከመወያየቱ በፊት ምክር ቤቱ በኦሮሚያ ክልልና በሌሎች የሀገሪቱ አካባቢዎች በአማራ ብሔር ተወላጆች ላይ እየተፈጸሙ ባሉ ጅምላ ጭፍጨፋዎችና የዘር ማጽዳት ወንጀሎች ላይ በቅድሚያ እንዲወያይ አጀንዳ እንዲያዝላቸው የምክር ቤቱን አፈ ጉባኤ መጠየቃቸውን አብራርተዋል። ሆኖም የምክር ቤቱ አፈ ጉባኤ ታገሰ ጫፎ ምክር ቤቱ ቀደም ብሎ ባልተያዘ አጀንዳ ላይ ሊወያይ እንደማይችል ገልጸው ጥያቄውን ስላልተቀበሉት ራሳቸውን ጨምሮ በምክር ቤቱ የፓርቲው ተመራጮች ስብሰባውን አቋርጠው መውጣታቸውን አቶ ደሳለኝ ገልጸዋል። የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው ለውይይት የያዘው አጀንዳ የፌዴራል መንግስት መስሪያ ቤቶች የ2013 ዓ.ም በጀት ዓመት ሂሳብ፣ የፋይናንስ ህጋዊነት ኦዲትና የክንውን ኦዲት ሪፖርቶችን ማዳመጥና መወያየት ነው። የፌዴራል መንግስት ኦዲት ሪፖርቶችን ለምክር ቤቱ ያቀረበው ፌዴራል ዋና ኦዲተር ነው። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት ተገኙ። ከተፈቀደላቸው በጀት በላይ የተጠቀሙ 24 ተቋማት መገኘታቸውን የፌዴራል ዋና ኦዲተር አስታወቀ። የፌዴራል ዋና ኦዲተር መስሪያ ቤት ለሕዝብ ተወካዮች ምክር ቤት እያቀረበ ባለው ሪፖርት በ24 መስሪያ ቤቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱና በጀት ሳያዛውሩ ከተደለደለው በጀት በላይ ወጪ የሆነ ሂሳብ መገኘቱን አረጋግጧል። ከመደበኛ በጀት 645 ሚሊዮን 198 ሺህ ብር በላይ ሆኖ መገኘቱን ያረጋገጠው። በልዩ ልዩ የሂሳብ መደቦች ከተፈቀደላቸው በጀት በላይ ከተጠቀሙ መስሪያ ቤቶች መካከልም የኢትዮጵያ ቴክኒካል ዩኒቨርሲቲ፣ ወላይታ ሶዶ ዩኒቨርሲቲ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲና ሚዛን ቴፒ ዩኒቨርሲቲ ተካተዋል። ተቋማቱ በየሂሳብ ኮዶቹ ከተፈቀደው በጀት ከ10% በላይ ያልተጠቀሙበትን ብቻ በመውሰድ በድምሩ ብር 21 ሚሊዮን ብር ያልተሰራበት በጀት መገኘቱ ተገልጿል። ኢትዮጵያ በያዝነው ዓመት ለሀጂና ኡምራ 3000 ሰዎችን ብቻ ወደ መካ ትልካለች ተባለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደ ከዚህ በፊቱ ለሀጅ ወደ ሳውዲ አረቢያ እንደማይልክ ገልጿል። ምክር ቤቱ ችግሩን ለመፍታት ከባንኮች ጋር እየሰራ መሆኑን ገልጾ ባንኮቹ የሚቻላቸውን ሁሉ አድርገው የተገኘው ዶላር ከ3000 በላይ ሁጃጆችን ማስተናገድ እንደማይችል አረጋግጫለሁ ብሏል። ምናልባት ወደፊት የተወሰነ ዶላር ይገኛል በሚል ተስፋም ደግሞ 1000 ሰዎች በተጠባባቂነት እንዲያዙ ወስኛለሁም ብሏል። በመሆኑም የሀጅ ምዝገባ ቁጥራቸው ከ4000 በላይ የሆኑ ተመዝጋቢዎች ብራቸውን በከፈሉበት ባንክ በኩል በአጭር ቀን ውስጥ በአካውንታቸው ተመላሽ የሚደረግ መሆኑን ምክር ቤቱ አሳውቋል። ባለፉት 2 ወራት ዑለሞቻችንና የሀጅና ኡምራ ሰራተኞች ከፍተኛ ልፋት ቢያደርጉም በታሰበው መልኩ ሊሳካ አልተቻለም ተብሏል። የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙን በሚሉ ሰዎች መማረሩን ገለጸ።
በጎረቤት ሀገር ኬንያ መዲና ናይሮቢ የሚገኘው የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙን የሚሉ ሰዎች መበረከታቸውን አስታውቋል። እንደ ቢቢሲ ዘገባ ከሆነ ለተለያዩ አገልግሎቶች ወደ ሆስፒታል የሚመጡ ሰዎች በአካልና በሆስፒታሉ የማህበራዊ ትስስር ገጾች ሰዎች ሆስፒታሉ ኩላሊታቸውን እንዲገዛቸው ጥያቄዎችን በማቅረብ ላይ ናቸው። የሰዎች ኩላሊታቸውን የመሸጥ ፍላጎትና ጥያቄው እየጨመረ መምጣቱን ያስታወቀው ይህ ሆስፒታል ኩላሊት አንገዛም የሚል ማስታወቂያ ለማሰራት መገደዱን አስታውቋል። ሆስፒታሉ ማስታወቂያውን በማህበራዊ ትስስር ገጹና በአካል ሆስፒታሉ በር ላይ አሰርቶ በተለያዩ መንገዶች እየቀረቡለት ያሉትን የኩላሊታችንን ግዙን ጥያቄ ምላሽ ሰጥቷል። የኩላሊት ንቅለ ተከላና ተያያዥ ሕክምናዎችን እየሰጠ ያለው ይህ ሆስፒታል ኩላሊት በልገሳ መልክ ብቻ እንደሚቀበልም አስታውቋል። በኬንያ ሕግ መሰረት ሰዎች የሰውነት ክፍላቸውን መሸጥ የማይችሉ ሲሆን ሰዎች በፈቃደኝነት ግን መለገስ እንደሚችሉ ይፈቀዳል። የሰዎች የኩላሊታችንን ግዙን ጥያቄዎች እየጨመሩ መምጣት ከምግብና ነዳጅ ዋጋ ጋር ተያይዞ ሊሆን እንደሚችል ዘገባው አክሏል። የዓለም ባንክ ባሳለፍነው ሳምንት እንዳሳወቀው በሩሲያና ዩክሬን ጦርነት ምክንያት ክፉኛ ከሚጎዱ የአፍሪካ ሀገራት መካከል ምስራቅ አፍሪካ ዋነኞቹ እንደሚሆኑ አመላክተዋል። የምስራቅ አፍሪካ ኢኮኖሚ ማህበረሰብ አባል ሀገራት መሪዎች ትናንት በናይሮቢ ጉባኤ ባደረጉት ስብሰባ በምስራቃዊ ዴሞክራሲያዊት ኮንጎ መረጋጋትን ለማስፈን ጦር ለማዝመት ተስማምተዋል። መሪዎቹ ለምስራቃዊት ኮንጎ ግጭት አስቸኳይ የተኩስ አቁም እንዲደረግም ጥሪ አስተላልፈዋል። በምስራቃዊት ኮንጎ በሚሰማራው ጦር የሩዋንዳ ወታደሮች እንደሚካተቱ ግልጽ አልተደረገም። ከግጭቱ ጋር በተያያዘ ዲፕሎማሲያዊ አተካራ ውስጥ የገቡት የኮንጎና ሩዋንዳ መሪዎችም ተገናኝተዋል። የኖቤል ተሸላሚው ሩሲያዊ ጋዜጠኛ ሜዳሊያውን በ103 ሚሊዮን ዶላር ለጨረታ አቀረበ። የኖቤል ተሸላሚው ሩሲያዊው ጋዜጠኛና የኖቫያ ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ ሜዳሊያውን በ103.5 ሚሊዮን የአሜሪካ ዶላር ለጨረታ አቅርበዋል። ዲሚትሪ ሙራቶቭ ከሽያጩ የሚያገኘውን ገንዘብ በዩክሬን እየተካሄደ ባለው ጦርነት ምክንያት ለተሰደዱ ዩክሬናውያን በተለይም ሕጻናት ድጋፍ እንደሚውል አስታውቋል። የሜዳሊያው ሽያጭ እየተካሄደ ያለው በኒውዮርክ መሆኑም ተገልጿል። ሙራቶቭ በዋና አርታኢነት የሚሰራበት ኖቫያ ጋዜጣ ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ዘመቻ ተከትሎ ባሳለፍነው ወርሃ መጋቢት ስራውን አቁሟል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ አብራችሁን ስለሆናችሁ ከልብ እናመሰግናለን።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ። Ethio Negari is an online media platform for your genuine news sources, fact checking, bids, and vacancy in Ethiopia and abroad. Subscribe our YouTube channel. For more information, please visit our website ethionegari.com.